ተመልሰን መጥተናል። እንደምን አላችሁ ውድ ፕሮግራማችን ተከታታዮች? ዴክላን ራይስን ኦፕታ፣ The Athletic፣ በርካታ የእንግሊዝ ሚዲያዎች፣ የታላቋ ብሪቴን የዜና አውታሮች ባለሶስት ሳምባው ተጫዋች ብለው በአድናቆት ሰማይ አስነክተውታል። ለአርሴናል ደጋፊዎች ታላቅ የምስራች ነው። የአድናቆታቸው ዋናው ንጽጽር በሜዳ ውስጥ ያልረገጠበት ሜዳ የለም። በስታቲስቲክ ቴሌግራም ቻናላችን ላይ ፎቶውን እናስቀምጥላችኋለን። ዴክላን ራይስ ከቦርንማውዝ ጋር ያልነካው ሳር፣ ያልረገጠው መንደርና ሰፈር፣ አንዲት ኢንች ሳር በስቴዲየም ውስጥ ያልተረገጠች በዴክላን ራይስ 41 ቁጥር ይሁን 42 ቁጥር ፓቻ ነው የሚያውቀው። በዛ ታኬታ ያልተረገጠ ስፍራ የለም ብሎ እንግሊዞች ሰማይ አውጥተዋል። አድማጮቻችን፣ ስለ ሙሉ ሪከርዱና ስለ ዴክላን ራይስ በሩጫ የሸፈነውን ስፍራ ፓቻ ዝርዝሩን ይነግራችኋል። ልዩነቴን አስቀምጬ እኔ እወጣለሁ። እግር ኳስ ዓላማው በሳር ሽፋን የተነጠፈውን ሜዳ በሙሉ ማካለል። ስለ እውነት ለመናገር ዚዳንና ካካ ሳር በመሸፈን የረገጡበት ቦታ በአድናቆት ሊነገር ይገባ ነበር። እንግሊዛውያን አሳስተው ያሳስቱናል። ሁለተኛ፣ ዓለም የራሱ መመዘኛ አድርጎ አሁን የሚያመጣው work rate የሚባል አለ። በእግር ኳስ ውስጥ በእንቅስቃሴ አንድ ተጫዋች ሲከላከል፣ ሲያጠቃ፣ ሲነጥቅ፣ ሲያጨናግፍ፣ ሲያቀብል፣ የጎል የሆኑ ኳሶችን ሲያመቻች፣ በ counter attack ከኋላ ተነስቶ ፊት ድረስ የሚሄድበት ፍጥነት፣ እነዚህ በሙሉ ይጠኑና ነው ተጫዋቹን በዚህ ጠንካራ ሰራተኛነቱ ዓለም አቀፍ ሚዲያ ሽፋን ሰጥቶ ለሽልማት የሚያጩት። ነገር ግን እነ ዣቪ አሎንሶ፣ እነ ፋብሬጋዝ በ work rate ነው ሰማይ የወጡት። የሀገራችን ሙሉዓለም እጅጉና አሸናፊ ግርማ ስቴዲየም ውስጥ ህዝብን ሲያረኩ የነበሩት በ work rate ነው። ፈረንጆቹ የራሳቸው መመዘኛና ማጥለያ ማነጻጸሪያ ያላቸው work rate ይሉታል። የጋቱሶን የስራ አቅም ያየ ሰው ከፒርሎ ሊያስቀድመው ይችላል። ነገር ግን በማን እግር ውስጥ ነው ኳስ ልታምር የምትችለው ወይም ደግሞ ፓሷ የሚያምረው? ከማቸራኖ ይልቅ ዓለም የሚወደው ሬዶንዶን ወይም ደግሞ ሪኬልሜን ነው። ነገር ግን እንግሊዛውያን በጦርነት መንፈስ ውስጣቸው ስላለ ለሮይ ኪን፣ ለሄንደርሰን፣ ለሚልነር፣ ለኔቭል፣ ለፊል ኔቭል፣ በተለያየ በቃ በየክለቡ ላሉ ታጋዮች ያላቸው ስሜት ከፍ ስለሚል ነው። ስለ ማዲሰን የሚያወራ እንግሊዛዊ በብዛት የለም። ስለ ዊልሸር የሚያነሳ እንግሊዛዊ በብዛት የለም። ስለዚህ ስለ ራይስ የተሰጠውን አድናቆት ለመቃወም ሳይሆን የራሴን በንጽጽር ወይም ደግሞ በተቃርኖ እንደዚህ አይነት aggressive ተጫዋቾች በእንግሊዛውያን ብቻ መለኪያ፣ ስፔን ስለ ፔድሪ ሜዳ ማካለል ስፔን ጠይቃ አታውቅም። ስለ ዣቪ ወይም ስለ ኢኒየስታ፣ ስለ ሊዮኔል ሜሲ ወይም ስለ ሮናልዲኖ የረገጡበት ሳር ተቆጥሮ ተሰፍሮ የሚሰጣቸው ሙገሳና ውዳሴ የለም። በእግር ኳስ ውስጥ ደጋፊን አዝናንተው ውጤታማ አጨዋወታቸውን፣ ከኳስ ጋር ያላቸው ንክኪና ከኳስ ጋር ያላቸው አንድነትና ፍቅር ወይም ደግሞ ኳስ ጋር ያላቸው ቁርኝት እንጂ እያንዳንዱን ሜዳ የመሸፈን ጉዳይ ቢሆንማ ሙሉዓለም ረጋሳን ማን ያደንቀዋል? ስለዚህ አድናቆቱ እንዳለ ሆኖ ለአርሴናል ደጋፊዎች ልጃችሁ ዴክላን ራይስ ትላልቅ የእንግሊዝ ብቻ፣ የእንግሊዝ ብቻ ነው ያልኩት፣ ሚዲያ ሽፋን አግኝቶ በእጅጉ በቁጥራዊ መረጃ አሃዞች ወጥተው ምን ያህል የትንፋሽ ጥንካሬ፣ የአቅም፣ ቦታ ሲያካልል እንደማይደክም፣ እንደማይሸፍን፣ እንደሚሸፍን የወጡ ዝርዝሮች አሉ። ስለዚህ በሱ ጉዳይ ፓቻ የሚያቀርብላችሁ ምርጥ ፕሮግራም አለ። እሱን ተከታተሉ። እኔ የራሴን ልዩነት፣ በእግር ኳስ ውስጥ ያለኝን ምልከታ ከመናገር ወደኋላ አልልም። ይሄ ደግሞ የማንቋሸሽ ዝቅ የማድረግ ሳይሆን ዛሬ እጅግ ሰማይ አውጥቼ የማወራው ጆርጂኒዮ በአርሴናል መለያ ነው። የግድ የወደዳችሁትን ልወድ፣ የጠላችሁትን ልጠላ፣ እኔም የወደድኩትን እንድትወዱ የጠላሁትን እንድትጠሉ አላስገድድም። በሚዲያ ላይ የተለያየ ሀሳብ ማንሸራሸር ስላለብን የዴክላን ራይስ የሚቀርበው ሀሳብ የእንግሊዛውያንን ጉዳይ ፓቻ ያቀርብላቸዋል። ለምን ቀረበም አንልም። በትክክል የሶስት ሳምባ ባለቤት ስለመሆኑ በማስረጃ ያቀርባሉ። ማስረጃው መሞገት አልፈልግም። ምክንያቱም መለኪያው የዚህ ሀሳብ ልዩነት መስፈሪያው እኔን ስለማይመለከት እንደዚህ አይነት ታጋዮችን ብራዚሊያውያን ከጊልቤርቶ ሲልቫ ጋር የተሰለፈው እነ ሜሎ በዛ ጉልበታቸው መጥቶ ብራዚል በእጅጉ ተዋርዳ ነው የሄደችው። ነገር ግን ብራዚል በዓለም የተደነቀች ጊዜ አንድም ኳስ መንጠቅ ማይችለው ሶቅራጥስ፣ አንድም ኳስ መንጠቅ ማይችለው ፋልካኦ፣ ጭራሽ አንድ ኳስ ከተቃራኒ ለመንጠቅ አብሮ የማይሮጠው ዚኮ፣ እንዲሁም እነ ጁኒየር ባሉበት ጊዜ የቴሌ ሳንታና ቡድን ሰማይ ወጥቶ የተደነቀው በመንጠቅ ብዛት አይደለም። ለእኔም ይሄ ባህሪ ሆኖ ዛሬ ፓሪስ ሴን ጀርሜንን በአውሮፓ ሻምፒዮንስ ሊግ የምደግፈው ነጣቂ ሜዳ ውስጥ የለም። የሚነጠቀው በኳስ እንቅስቃሴ ነው። የእግር ኳስ አባታችን አርሴን ቬንገር በአንድ ወቅት ዴኒልሰን እና ፋብሪጋዝን ወይም ደግሞ ዲያቢን፣ አቡ ዲያቢን መሀል ላይ ባደረጉ ጊዜ አርሴናል ነጣቂ አልነበረውም። በ space እና በ position ነበር ከተቃራኒ ኳስ የሚነጥቁት። ስለዚህ እንደዛ አይነት አስተሳሰቦችን ከማወደስ ከማድነቅ የተነሳ እንጂ even በሲቲ ውስጥ ኮቫቺች እና ሮድሪ የመጣመራቸውን ጉዳይ ሁሌ በአደባባይ የምንነቅፈው ቴክኒሻኖች እያሉ በነጣቂዎች የታጀበ ቡድን ዋንጫ ማግኘት የለበትም የሚል እምነት ስላለኝ ነው። ልዩነቴ እንዳለ ሆኖ በ comment ም እንድተቹን እንድታደንቁንም አንፈልግም። ልዩነት ነው። ስለ ዴክላን ራይስ የቀረበውን አስገራሚ መረጃ ፓቻ ይቀርብላችኋል። አብራችሁ ከሱ ጋር ሁኑ። እኔ ከወዲሁ ተሰናበትኩኝ። መልካም ቆይታ እንዲሆን እመኛለሁ። ሰላም ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። እንግሊዛዊ የአርሴናል አዲሱ ፈራሚ ደክላን ራይስ ከቅርብ ቀናት በፊት ከአትሌቲክስ ጋር በነበረው ቃለ መጠይቅ እዛ ላይ ባሰፈረው ሀሳብ በሰሞኑን ደግሞ ብቃትና የዚህ የውድድር ዓመት የዝግጅት ወቅት ከሚካኤል አርቴታ ጋር የነበረውን ቆይታ በአጭሩ መጥቀስ ችሏል። ይህ የ25 ዓመት ተጫዋች በ105 ሚሊዮን ፓውንድ ከዌስትሃም ወደ አርሴናል ከተዘዋወረ በኋላ በአጠቃላይ እያሳየ ያለው ብቃት በልዩነት የሚነሳ ነው እና ከዚህም ጋር በተያያዘ የሰጠው አስተያየትን በስፋት እንመለከታለን። ነገር ግን ራይስ በአርሴናል ቤት በዘንድሮ የውድድር ዓመት በ15 ግቦች ላይ ቀጥተኛ ተሳትፎ ማድረጉ በእግር ኳስ ታሪክ እስካሁን ድረስ በ professional ታሪክ በአንድ የውድድር ዓመት ውስጥ እንዲህ አይነት ግብ ላይ ቀጥተኛ ተሳትፎ አድርጎ አያውቅም። ይሄ ለመጀመሪያ ጊዜ ነው። እንዲሁም የቦታ ለውጥ ማድረጉንና በቦታ ለውጥና በእሱ አጨዋወት ዙሪያ በሰጠው አስተያየት በአጋጣሚ ሆኖ የሚገናኙ ሁለት አጋጣሚዎች ተፈጠሩ በዚህ ሳምንት። እሱ ቀደም ብሎ ሐሙስ ዕለት በነበረው interview የሰጠው አስተያየትና ቅዳሜ ምሳ ሰዓት ከቦርንማውዝ ጋር በነበረው ጨዋታ የራይስ አጨዋወትና በተፈጥሮ እሱ ሲመኘው ሲፈልግ የነበረበት ቦታ ምን አይነት ቦታ ነው የሚለውን የሚያሳይ ነው። ተጫዋቹ እንግዲህ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ብቻ 36 ጨዋታ ማድረጉ ይታወሳል። ሁሉንም መርሃ ግብር መጫወቱ ይታወሳል። በርካታ ደቂቃዎችን አድርጓል። በአርሴናል ቤት በዋንጫ ጉዞ ላይ የራሱን አስተዋጽኦ እያሳየ በክለቡ ላይ ያለውን ከፍተኛ መነቃቃት ክለቡ ውጤት ባገኘባቸው በሁሉም ጨዋታዎች ላይ የዚህ ልጅ አስተዋጽኦ ከፍ ያለ ደረጃ ይይዛል እና ምን አይነት ተጫዋች ነው ራይስ በሜዳ ውስጥ ከዚህ ቀደም ገና በፈረመበት ወቅትና አሁን ያለው ራይስ ምን አይነት አጨዋወት ነበረው? በመጀመሪያ በቅድመ የዝግጅት የውድድር ወቅት ከመጀመሪያቸው በፊት የዝግጅት ወቅት ላይ ራይስ ስለ አብዛኛው ስለ አርቴታ የአጨዋወት መንገድና አርቴታ የሚፈልገውን የታክቲክ ሂደት ለመረዳት ምን ያክል ከባድና ጠንካራ እንደነበር፣ በሰዓቱ ያንን አጨዋወት ለመተግበር ምን ያክል ፈተና እንደገጠመው ቀደም ብሎ ነው በ interview ማንሳት የጀመረው። እና በ pre-season ወቅት አርቴታ የሚፈልገው አሁን ላይ አርሴናል እየተጫወተ የሚገኘው በ high pressing የመጫወት ወይም ተቃራኒን በኃይል ተጭኖ ኳሶችን ለመንጠቅ የሚደረገው ጥረት ላይ አርቴታ የሚፈልገው የመንጠቅ አቅምና ከዛም በኋላ ስላለው ሂደት ራይስ ሲያስረዳ በብዙ መልኩ ግራ የሚያጋባ ሁኔታ ወይም ኳሱን ከነጠቅም በኋላ transition ኑን በብዛት ያነሳ ነበር። እና ከዚህ ቀደም በፕሮግራማችን ላይ በተደጋጋሚ የምናነሳው የራይስ የ6 ቁጥር ቦታ ላይ የመጫወቱ ጉዳይ፣ የሀቨርት ወደኋላ መሳብ፣ ይሄ አርሴናል በ transition ኳስ ላይ የመቸገሩን ነገር አያይዘን ስናነሳ ነበር። እና ከዚህም በኋላ ያለው የኳስ possession ግራ የሚያጋባ ነበር። ለመንጠቁ ከፍተኛ pressing፣ ከፍተኛ መጫን እና ተጫዋቹ ኳሷን እስከሚጥልባት ደቂቃ ድረስ ያለው የ pressing መንገድ አንደኛ ፈታኝ ነበር። ኳሱን ካስጣልም በኋላ ስላለው ሂደት ብዙ ትኩረት የሚያስፈልገው ነገር ግን ግራ የሚያጋባ የአጨዋወት ሂደት ነበር። እና የመጀመሪያ የውድድር ዓመት የመጀመሪያ 10 15 ጨዋታዎች ላይ በ6 ቁጥር ቦታ ላይ ሲጫወት ሶስተኛ ኳሶች ላይ ብዙ ይቸገር ነበር ብሎ ነበር ያነሳው። እና የ diagonal ኳሶችን አርቴታ ከኔ በብዛት ይፈልግ ነበር እና በዛ diagonal pass ኦች ደግሞ በይበልጥ በአርሴናል ቤት በትኩረት አልሰራንም በ pre-season ኑ ወቅት ወይም የቅድመ ዝግጅት ወቅትና ሜዳ ውስጥ ይህን ነገር እንድተገብር ነገር ግን ከወጣብኝ ገንዘብ፣ ከመጣውበት ሂሳብ ጫናውን ከፍ በሚያደርግ መልኩ ሳይሆን ለእኔ በርካታ ጉዳዮችን እያቀለለ ቦታው ላይ ተረጋግቼ እንዲጫወት በስነልቦና ደረጃም ደግሞ ተያይዞ ይረዳኝ ነበር የሚል አስተያየት አክሎበት እንግዲህ ራይስ የቦታ ለውጡን በይበልጥ ትኩረት ባደረገ መልኩ አስተያየቱን ሰጥቷል። የእሱ የቦታ ለውጥ በአርሴናል የማጥቃት አቅም ውስጥ 2024 የውድድር ዓመት ምን ያክል መሻሻል እንዳመጣ ተመልክተናል። እንግዲህ ከ6 ቁጥር ቦታ ወደ 8 ቁጥር ቦታ ሲቀየር ተጫዋቹ በአንድ ቦታ ላይ አለመገደቡ ወይም defensively እንዲጫወት አለመደረጉ በዘንድሮ የውድድር ዓመት 2024 ከገባ በኋላ ከኬቪን ዲብሮይን በመቀጠል በሰባት ግብ የሆኑ ኳሶችን አመቻችቶ በመስጠት ተከታይ አመቻችቶ በመስጠት የ2024 የውድድር ዓመት ከገባ በኋላ የፈረንጆቹ አዲስ ዓመት ራይስ ከዲብሮይን በመቀጠል የፕሪሚየር ሊጉ አመቻችቶ በማቀበል ሁለተኛ ተጫዋች መሆን ችሏል። በሰባት ግብ የሆኑ ኳሶችን በማቀበል ግብ ላይ ያለው ቀጥተኛ ተሳትፎ ትናንትና ያስቆጠረውን ግብ ጨምሮ ስምንት ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። ግብ ማስቆጠር ችሏል እና ይህን አጋጣሚ አያይዞ ያነሳል። ሰባት ግብ ሲያስቆጥር ስምንት ግብ የሆኑ ኳሶችን አመቻችቶ ሰጥቷል እና የውድድር ዓመቱ ሲጀምር ያለውን ፈተናና አሁን ላይ ያለው ደግሞ የታክቲክ ለውጥ የራይስን ከፍና ዝቅ ማለት ወይም በቡድኑ አጨዋወት ላይ ያለውን ይሄ የራሱን አስተዋጽኦ ጉልህ ሚና አሁን ላይ ያለው ከፍ ያለ እንደነበር፣ በመጀመሪያ ደግሞ ተጫዋቹ በአብዛኛው ግጭት ኳሶችን በማስጣል ለተከላካዮች ሽፋን በመስጠትና አብዛኛውን ወደ ግራ አዘንብሎ የመጫወቱን ጉዳይ በተለይ ሜዳ ከገባም በኋላ የኦዲጋርድ እንቅስቃሴ ወደ እሱ መጥቶ ኳሶችን አሻግሮ ለመጫወት የሚጥርበት መንገድ በብዙ መልኩ ራይስን ምቾት እንዳልተሰማው አያይዞ ያነሳል። እና ተጫዋቹ የቦታ ለውጥ መደረጉ በዚህ ልክ አንደኛ በአርሴናል ውጤት ግብ የማስቆጠር አቅም ወደፊት ተጠግቶ መጫወቱ በተለምዶ ራይስን ዌስትሃም ቤት ከምናውቀው በተቃራኒ አርቴታ የሞከረበት መንገድ በአግባቡ ተጫዋቹን እድገት በቲሙ የውጤታማ ጉዞ ላይ ትልቅ አስተዋጽኦ እንዲያደርግ አስችሎታል ማለት ነው። የዚህም ደግሞ ማሳያ ነው እንግዲህ አርሴናል አነስተኛ ግብ አስተናግዶ በርካታ ግብ እንዲያስቆጥር ካስቻላቸው ጉዳዮች መካከል አንዱ ይሄ ነው። እና በዘንድሮ የፕሪሚየር ሊግ የቆሙ ኳሶች ላይ በርካታ ግብ አርሴናል ሲያስቆጥር ከኮርና የሚገኙ ኳሶችን ራይስ ቅጣቶችን cross እንዲያደርግ ሌላ አዲስ mission ተሰጥቶት ካለው ክህሎት አንጻር ይህንንም እንዲተገብር አርቴታ በነፃነት ከዚህ በፊት ዌስትሃም ቤት እንግዲህ በእነዚህ አይነት ኳሶች ላይ አንመለከተውም እና አሁን እንደነዚህ አይነት በሱ ውስጥ ያሉ quality ዎች ነገር ግን በአሰልጣኝ ጥረት የሚገኙ አዳዲስ እይታዎች ይኖራሉ። የተጫዋቹን pass የማድረግ ወይም አጭር ኳስ ላይ ያለውን ተሰጥኦ በብዛት ሶስተኛ የሜዳ ክፍል ላይ pass እንዲያደርግ ነው አርቴታ የሚፈልገው። በተለይ የ8 ቁጥር ቦታን ከሰጠው በኋላ አስጠግቶት ማጫወት ከጀመረ በኋላ እዛ ቦታ ላይ ምን ያክል ውጤታማ እንደነበርና box to box የመጫወት ፍላጎቱ በግልጽ የተናገረው በ interview። ይሄን ደግሞ የሚያረጋግጠው በቦርማውዙ ጨዋታ ራይስ 65 ኳስ ነው መንካት የቻለው። 65ቱን ኳስ የነካበትን map በቴሌግራም ቻናላችን ላይ ገብታችሁ ብታዩ አብዛኛውን የሜዳ ክፍል የነካ ብቸኛ ተጫዋች ነው ከ22ቱም ሜዳ ውስጥ ከሚገኙ ተጫዋቾች ከሁለቱም ክለቦች። እና አንደኛ ያለመድከሙን፣ ሁለተኛ ከ70 ደቂቃ በኋላ የሮጠበት ኪሎ ሜትር እና የመጀመሪያ 25 እያንዳንዱን ደቂቃ ሲለኩ በተመሳሳይ intensity የመሮጡ አቅም፣ ይሄ ደግሞ በውድድር ዓመት መጨረሻ 36 ጨዋታ ያደረገ፣ በአማካይ ደግሞ በአርሴናል ቤት እያንዳንዱን ጨዋታ በማድረግ ከዊሊያም ሳሊባ ጋር በርካታ ቁጥር ይይዛሉ እና አብዛኛውን የፕሪሚየር ሊግ ጨዋታ ዘንድሮ በርካታ ደቂቃ ከተጫወቱ ተጫዋቾች መካከል አንዱ እሱ ነው። ይሄን ሁሉ ደቂቃ የሚጫወት፣ በአማካይ 80.6 ደቂቃዎችን ሜዳ ውስጥ መቆየት የሚችል፣ በ aggressive፣ በ tackle፣ በ interception፣ በአንድ ለአንድ ግንኙነቶች በተደጋጋሚ ከተቃራኒ የፈጠራ አማካዮች ጋር ወይም ከ creative አማካዮች ጋር እየተገናኘ ኳሶችን እያስጣለ፣ እንዲሁም በማጥቃቱ በኩል ደግሞ ለአርሴናል የፈጠራ አቅምን እየፈጠረ፣ ምክንያቱም ቀጥተኛ ግብ ላይ ያለው ተሳትፎ በስምንት ግብ የሆኑ ኳሶችን አመቻችቶ በመስጠት 2024 ላይ ቀጥተኛ ተሳትፎ ማድረግ ችሏል። እና እነዚህ ጉዳዮችን አያይዞ ከአጨዋወቱ ለውጥ ጋር በማንሳት ትልቅ የራሱን እድገትና መሻሻል በአርቴታ ውስጥ እንዳገኘ አያይዞ ያነሳል። በተለይ በዌስትሃም እና በአርሴናል ቤት የተሰጠው ሚና ልዩነት፣ በሶልቼክ የአማካይ ክፍሉ በብዛት ሽፋን ይሰጠው እንጂ የፈጠራውንም የመከላከሉንም የመንጠቁንም ኃላፊነት ራይስ ላይ ያለውን ጫና በስፋት አብራርቶ ይናገራል በ interview ላይ። እና ሜዳ ውስጥ እሱ ሮጦ box to box የመጫወት ፍላጎት እንጂ ኳሶችን በማስጣል በመከላከል በኩል የሚሰጠውን ሽፋን ብቻ ትኩረት ተደርጎ መጫወት እንደማይፈልግ ነው እንግዲህ በግልጽ እዛ ጋር የሚናገረው። እና ሞይስ ወደዛ ጨዋታ መሳባቸውና የትኛውንም ክለብ በመልሶ ማጥቃት እንጂ ቀደም ብሎ አጥቅቶ ለመጫወት ብዙም የሚያስቡ አሰልጣኞች አይደሉም። እና የራይስ ለውጥ የክለቡ ውጤታማን ጉዞ ላይ ያለውን አስተዋጽኦና ሚና በግልጽ የሚያሳይ interview አደረገ። ከ interview በኋላ ደግሞ በአስደናቂ ሁኔታ በጨዋታው 65 ኳስ ነክቶ የነካባቸው ፖዚሽኖችና ቦታዎች የሸፈናቸው area ሲታይ አንደኛ የተጫዋቹ ፍላጎትና 8 ቁጥር ላይ የመጫወቱ ሚስጥር፣ box to box በነፃነት እዛ ቦታ ላይ ቢጫወት በይበልጥ ክለቡ እንዲያስቆጥርም አደጋ እንዲፈጥር በ chance ም በአጋጣሚዎችም የተሻለ ተጫዋች ሆኗል። እዚህ ቦታ ላይ ተጫውቶ በየጨዋታው የሚያስመዘግበው የራይስ ቁጥር በዌስትሃም ቤት በአማካይ 58% ዝቅ ያለ ነው በዌስትሃም ቤት የሚያደርገው። አሁን በትናንቱ ጨዋታ ለምሳሌ ብንመለከት በአጠቃላይ 48 ውጤታማ ፓሶችን፣ ስኬታማ ፓሶችን pass ማድረግ ችሏል። በተቃራኒ የመጫወቻ ክልል ውስጥ ሰባት ጊዜ ኳሶችን መንካት ችሏል እና ከሰባቱ touch ኦች ናቸው አንዱን ወደ ግብነት መቀየር የቻለው። በዌስትሃም ቤት በ9 ጨዋታ ስምንት touch ያደርጋል ይላል በአማካይ በተቃራኒ የመጫወቻ ክልል ውስጥ ገብቶ ማለት ነው። እና ራይስ ምን ያክል የቦታ ለውጡ ነፃነት እንደሰጠውና በማጥቃቱ በኩል ያለውን ፍላጎት ነው በ interview የገለጸው። እንዲሁም በቦርማውዝ ጨዋታ የታየው ደግሞም ከቼልሲ ጋር ቀጥተኛ ግብ ላይ ተሳትፎ ማድረግ ቻለ። ለትሮሳርድ አመቻችቶ በመስጠት የሀቨርት በቶትንሃም ላይ ደግሞ ከኮርና የተገኘችዋን ግብ ሲያስቆጥር ኮርናውን cross ያደረገው እሱ ነበር። ትናንትና በተመሳሳይ ግብ የሆነ ኳስ ለትሮሳርድ አመቻችቶ ማቀበል ችሏል እና እነዚህ አጋጣሚዎች ሲታዩ ተጫዋቹ ምን ያክል በማጥቃት በኩል ውጤታማ እንደሆነና ያለ ተፈጥሯዊ ቦታው ረጅም ጊዜ በዌስትሃም ቤት እንደባከነ ነው መግለጫዎቹም የእሱም interview የሚያሳዩት። እና ሰባት ኳስ በተቃራኒ የመጫወቻ ክልል ውስጥ መንካቱ ብቻ ሳይሆን ሰባት የጋራ ኳሶችን ማሸነፉ፣ በመከላከሉም በኩል ያለው ሚና ሳይነካና ሶስት ትላልቅ ግብ የሚሆኑ chance ኦችን በመፍጠር አንዱን ራሱ አስቆጠረ፣ አንዱን ደግሞ ለክለቡ አጋር አመቻችቶ በመስጠት ሶስት ሙከራዎችን አደረገ። ሁለት ኢላማቸውን የጠበቁ ነበሩ። አንዷ ናት ወደ ግብነት የተቀየረው። Box ኡ አጠገብ በ map ኡ ላይ እንደምትመለከቱት box ኡ አጠገብ የተቃራኒ የመጫወቻ ክልል አጠገብ የነካው የኳስ ብዛትና በመከላከሉ በኩል ሲያገለግል የነካው space ተመጣጣኝ ነው እና ተጫዋቹ በአንድ የውድድር ዓመት ጉልበቱን፣ ፍጥነቱን በአግባቡ አርቴታ ሲጠቀም box to box እየተጫወተ የክለቡን balance በነ ፓርቴ እየተጠበቀ፣ ነገር ግን ራይስ አብዛኛውን የጨዋታ ክፍለ ጊዜ የተቃራኒንም የአርሴናልም ሜዳን እያካለለ በበቂ ሁኔታ ለክለቡ አዲስ energy ና የ pressing አቅም መሆን እንደሚችል ነው እንግዲህ interview ና ጨዋቱ የሚያሳየንና ራይስ ባለሶስት ሳምባ ነው የሚመስለው። 36 ተከታታይ የፕሪሚየር ሊግ መርሃ ግብር በማድረግ ጉልበቱም ትንፋሹም ሳይቀንስ በይበልጥ እንዲያውም በአዳዲስ energy ሜዳ ውስጥ በሚያሳየው እንቅስቃሴ ክለቡም ውጤታማ እየሆነ እሱም ጥሩ የውድድር ዓመት በአርሴናል ቤት በስኬት እያሳለፈ እንደሆነ የሚያሳይ ቁጥራዊ መረጃ ነው እና ያወጣው። ኳሶችን በማጨናገፍ፣ እድሎችን በመፍጠር፣ የአንድ ለአንድ ግንኙነቶችን በማሸነፍ እንዲሁም ወደ ተቃራኒ የመጫወቻ ክልል አብዝቶ በመግባት ከሮድሪም የተሻለ ቁጥር እንደያዘ ጥቆማዎች ያሳያሉና ዴክላን ራይስ የአርሴናል ብቻ ሳይሆን የፕሪሚየር ሊጉ የዓመቱ ምርጥ ፈራሚ ዝርዝር ውስጥ ግንባር ቀደም ተደርጎ እየተጠቀሰ ነው የሚገኘውና ለእናንተስ እውነት እንደዚህ በሚባለው ትስማማላችሁ? በተጨማሪም ደግሞ የ8 ቁጥር ቦታ መጫወቱና የ6 ቁጥር ቦታ መጫወቱ የራይስ እዛ ቦታ ላይ ለውጥ በአርሴናል የውጤት ጉዞ ላይ ያለው ለውጦች በሁለቱም ቦታ ላይ ምን አይነት ትላልቅ ያጨዋወትም የውጤትም ጉዞ ላይ ምን አይነት ለውጥ አለው የሚለውን ደግሞ እናንተ በ comment መስጫ ላይ ያስቀመጣችሁ፣ ቦታው shift መደረጉ በይበልጥ አርሴናል አግቢ እንዲሆን፣ በመከላከሉ በኩል ደግሞ አነስተኛ ግብ እንዲያስተናግድ፣ እዛ ቦታ ላይ ደግሞ እሱ ሲጫወት አርሴናል ከማስቆጠሩ ይልቅ ግብ አለማስተናገዱ ነው በብዛት ከፍ ብሎ የሚታየው። በተለይ እሱም እንደጠቀሰው የመጀመሪያ 10ና 15 ጨዋታ ላይ የታየው የእሱም ብቃት አያይዞ ማንሳት ችሏል እና interview ን ገብታችሁ ዘ አትሌቲክስ ላይ በስፋት ማንበብ ትችላላችሁ። እኛ በቻልነው መጠን በአጭሩ የራይስ አቅም፣ box to box የመጫወቱ ሚስጥር ተጫዋቹ ያለምንም ድካም ይህን የውድድር ዓመት እንዲያጠናቅቅ እያስቻለው ነው እና በቀጣይ ለሚደረጉ ሁለት መርሃ ግብር እንግዲህ የራይስ አስተዋጽኦ ምን ያክል ይሆናል? ቀጥተኛ ግብ ላይ ያለው ተሳትፎም ከፍ ብሏል። በፈጠራ አቅምም የአርሴናል የማጥቃትም energy ሆኗል። የመንጠቁም ኳሶችንም የማስጣል። ስለዚህ ይሄ ተጫዋች በቁጥርና ወረቀት ላይ በሚታየው እይታ ጥሩ የአርሴናል አጋዥ አዲስ አቅም ሆኗል። አማካይ ስፍራው ላይ የነ ኦዴጋርድ የፈጠራ አቅም ከፍ ብሎ እንዲታይ የዚህ ልጅ ሽፋን የተሻለ ድርሻውን ይይዛል። የአርሴናል የዚህ የውድድር ዓመት ልዩነት ፈጣሪ ሌላኛው ተጫዋች ሆኖ በስፋት እየተዘገበ ነው። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።